ከሐሰተኛ ነቢያት ጋር እየሰራችሁ ኦርቶዶክስ ላይ ብቻ የጥላቻ ንግግር በመናገር
ጌታ መርቷት ነው ከዱባይ እዚህ church የመጣችው። እና ስትመጣ በ social media ላይ ወንጌል የሚያስተምረውን ተናገሩ እውነቱን ታውቁታላችሁ። እኔ እዛም ሀገር ለአገልግሎት ሄጄ አግኝቼው ነበር። እሱ ደወለልኝና እንደዚህ እንደዚህ አይነት እህት ከዱባይ ትመጣለች። እሱም ሲያስተምራት ነበር። እሷ ከሙስሊም ነው ጌታን የተቀበለችው እና አልነግርህም፣ ማንነቷን መልኳንም አልነግርህም። ባለሁበት ወንበር ላይ መጥቶ ያነሳኛል ብላኛለች፣ አሳይቶኛል ጌታ ብላኛለች አለ እና ያየሁት ወንበር ላይ ሄጄ እቀመጣለሁ አለችው። ከዛ እያገለገልኩኝ ጌታ ተናገረኝ። የነበረውን ጊዜ ታስታውሳላችሁ። እና በምሪት ነው እዚህ ሁሉ የመጣችሁ፣ እዚህ church የመጣችሁ። እሺ፣ ስለዚህ ልክ እንደዚሁ church ባልሽንም የዛሬ 9 ዓመት አይተሽው ነበር።
አዎ አይቼው፣ እንደውም ለኤርሚያስ እንደዚህ እንደዚህ አይነት ሰው ብዬ ስያስ
ይበቃል። እንደሰማችሁት እንግዲህ በዚህ ቪዲዮ ላይ ቀለመወርቅ አይተንፍሱ የድለላ ስራ ከነ ሄኖክ ጂፒኤስ ጋር በመቀናጀት እንደሚሰራ የተረጋገጠበት ቪዲዮ ነው እኔ የሰማሁት። ይህቺ ሴት ለቀለመወርቅ አይተንፍሱ እግዚአብሔር ገልጦልኛል፣ በህልም ያሳይቶኛል፣ የምቀመጥበትን ወንበር ነግሮኛል ብላ ከነገረችው ራሷ ሴቲቱ ሄዳ እግዚአብሔር የነገራትና ያልነገራት እንደሆነ በራሷ ልታረጋግጥ ሲገባት ለቀለመወርቅ አይተንፍሱ መናገሯ ሳይሆን ስህተቱ፣ ቀለመወርቅ አይተንፍሱ ግን ሄኖክ ጂፒኤስ ጋር ደውሎ ሴቲቱን case ነግሮ ስሟንና መልኳን አልነግርህም ማለቱ ለምን አስፈለገ የሚል ጥያቄ ያስነሳል። እዚህ ግለሰብ ጋር ይህችን ሴት መላክ ሳያንስ ስለዚች ሴት information ካቀበለ በኋላ ያው ሄኖክ ጂፒኤስ ደውሎልኝ ነግሮኛል፣ መልኳን ግን አልነግርህም አለኝ። ከዛ ከተቀመጠችበት እኔ ብድግ አደረግኳት፣ እግዚአብሔር ገልጦልኝ አለ። ድራማው በቃ ግልጽ ነው። ከዚህም በፊት ለመናገር በብዙ ቪዲዮዎች እንደሞከርኩት ሐሰተኛ ነቢያቶች በተለያየ ሀገር ውስጥ በየክፍለ ሀገሩ agent ኦች አሏቸው። እነዚህ agent ኦች የታመመ፣ ገንዘብ ያለው፣ ጥያቄ እንቆቅልሽ ያለበትን ሰው እከሌ የሚባል የእግዚአብሔር ሰው ተነስቷል፣ እሱ ጋር ሂዱ እያሉ ቀድመው ግን information ኑን አሻግረው በመላክ ለሐሰተኛው ነቢይ ያ ግለሰብ የእነሱን ምክርና የእነሱን ጥቆማ ሰምቶ እዛ አዳራሽ ሲገባ ልክ ከእግዚአብሔር እንደሰሙ አድርገው እግዚአብሔር ያልነገራቸውን ነገር ለዛ ሰው ቀድሞ information ኑን በላከላቸው ሰው መረጃ መሰረት ይናገራሉ፣ ይሸውዳሉ፣ ያታልላሉ። ይሄም ደግሞ ዓላማው ግልጽ ነው። ይሄ ሰውዬ እግዚአብሔር ይጠቅምበታል፣ እግዚአብሔር ይሰራበታል ብሎ ካመነ ሰውየው ጥሪቱን የቋጠረውን ቦርሳ ውስጥ ባንክ ውስጥ ያስቀመጠውን ገንዘብ ይሰጣል። በቃ achieve የሚያደርጉት ገንዘብ ነው። ከዚህ በፊት እንደምታውቁት ነው የተለያዩ ሐሰተኛ ነቢያትን በመደገፍ የሚታወቅ፣ እነሱን ለመደገፍ ሲል ሁሉ እውነትን ከሚናገሩ ሰዎች ጋር የሚጣላ፣ የሚጋጭ፣ ጀርባ የሚያዘው ጠላት ሆኖ የሚነሳ ሰው ነው አቶ ቀለመወርቅ አይተንፍሱ። ከዚህ በፊት መስፍን በሹ እውነተኛ የእግዚአብሔር ሰው ነው ብሎ ሲመሰክርለት ሰምታችኋል። እንግዲህ በአደባባይ አፈርና ሶፍት የሚያስበላውን ሰውዬ ማለት ነው። ቅርቡ እንደውም ዱራሜ ክልል ትሆናለች ሲል መንፈሳዊነት ውስጥ ፖለቲካዊ አጀንዳ ሁሉ መድረክ ላይ ሲያራምድ የሰማችሁትን ሰው ነው እውነተኛ ነብይ ነው ብሎ ሲመሰክርለት የሰማችሁት። እንደዚሁም ደግሞ ከጂፒኤስ ጋር ቀጥታ ስልክ የመደዋወል information የመለዋወጥን ባህል እንዳለው ራሱ ጂፒኤስ በገዛ አፉ ደውሎ ነግሮኛል ሲል አሳውቋል። ምክንያቱም የድለላ ስራ ስለምትሰሩ achieve የምታደርጉት ደግሞ ገንዘብና ገንዘብ ብቻ፣ ህይወት ለማዳን ሳይሆን ገንዘብ ለመስራት። ከዚህ ቀደም ቀለመወርቅ አይተንፍሱ እንደምታውቁት አንድ ወረቀት የሕክምና ማስረጃ ባላቀረበበት እኔን ጨምሮ ብዙ ሰዎችን በማታለል ከተለያየ ዓለም ሀገራት ያሉ ምስኪኖችን ከ250 ሺህ ዶላር በላይ በመበዝበዝ ለዚህ ሕክምና ነው የተቀበልኳችሁ እንኳን ብሎ እውነተኝነቱን ባላረጋገጠበት የብዙ ሰዎችን ገንዘብ በልቶ ጸጥ ብሏል። ይሄ ገንዘብን የማፍቀር፣ ይሄ ገንዘብን የማሳደድ፣ ይሄ ገንዘብን ትኩረት አድርጎ የሚሄድ የሐሰተኝነት ህይወት በቀለመወርቅ አይተንፍሱ ውስጥ በጉልህ ታይቷል። ሰው ወንጌልን ከሰራ እውነተኛ ነው። ለእውነተኝነት ደግሞ ማስረጃው ወረቀት ነው። አንድ ሰው ሐኪም ቤት ሄጄ ለሞት የሚያደርስ ህመም ታምሜያለሁ ካለ ሐኪሞች እንግዲህ ይሄ ይሄ በሽታ አለበት የሚል ማህተብ ያለበት ማስረጃ ወረቀት ይሰጡታል።
እሱም ባላሳየበት እንግዲህ ከዚህ በፊት በጣም ብዙ ምስኪን ሰዎች አረብ ሀገር፣ አውሮፓና አሜሪካ ያሉ እንዲሁም ሀገር ውስጥ ያሉ ሰዎችን በሀገር account አስከፍቶ ገንዘባቸውን ሲበዘብዝና ሲዘርፍ እንደነበረ በሁላችሁ ፊት የተረጋገጠ ነው። ከሐሰተኛ ነቢያት ጋር እየሰራችሁ ኦርቶዶክስ ላይ ብቻ የጥላቻ ንግግር በመናገር እውነተኛ ለመምሰል የምትፍጨረጨሩ፣ እውነትን የሚነግሯችሁ ሰዎች እስከ ሞት የምታሳድዱ እንደ ቀለም ወርቅ ያላችሁ ሰዎች መልካችሁ ከጊዜ ወደ ጊዜ እየተገለጠ ስለሆነ እግዚአብሔርን እናመሰግናለሁ። በተረፈ ደግሞ በእነዚህ ሰዎች የወንጌል ድምፅና ሽታ አለ እያላችሁ ራሳችሁን የምታቄሉና የምታታሉ ወንጌላዊ አማኞች፣ ከተለያየ ዓለም ዙሪያ ያላችሁ ወንጌላዊ አማኞች እንድትጠነቀቁ ይሄ የማንቂያ ደውል እንዲሆን እውነተኛ እውነተኛ ከሚጫወቱ ግን ሐሰተኛ ከሆኑ ወንድሞች ራሳችሁን ጠብቁ ለማለት ነው። ሰላም ነው። ደግሞ ይመጡላል እነ ሱፍ ለባሽ ጠንቋዮች። አመቱ ሊደርስ አካባቢ ላይ የመጣስ breakthrough የማድረግ የመጠርመስ አመት ነው ይለዋል። የከፍታ አመት ነው ይለዋል። ጠላት የሚዋረድበት፣ ጠላት ዝም የሚልበት አመት ነው፣ ጠላት የሚሞትበት አመት ነው እያለ እየፎከረ ይመጣላል። ደግሞ እውነት ለመናገር ወንጌል አማኙ የመጀመሪያ ጠላቶች እናንተ ራሳችሁ ናችሁ። አመታዊ አዋጅ እያወጃችሁ ህዝቡን በአጉል ተስፋ እየሞላችሁ ኪሱንና ህይወቱን የምታጥቡ፣ ጤናውን የምታቃውሱ፣ ትዳር የምታፈርሱ እና ይህንን አመት እኔ ቀድሜ ከእናንተ ቃል ባወጣ ደስ ይለኛል። ይህ አመት እናንተ ዝም የምትሉበት፣ ራሱ ጌታ እግዚአብሔር ከፍ ብሎ የሚታይበት፣ እናንተ ከቤተ ክርስቲያን መጋዘኖቻችሁን ዘግታችሁ የምትወጡበት፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ስሙ ክብሩ ከምድር ጫፍ እስከ ምድር ጫፍ በህዝቡ ላይ የሚታይበት፣ የእናንተ የስህተት ትምህርት የሚዋረድበት፣ የእግዚአብሔር ልጅ የክርስቶስ ኢየሱስ ወንጌል እውነተኛው ትምህርት በህዝቡ ዘንድ ከፍ ብሎ የሚታይበት ዓመት እንዲሆን ከወዲሁ እመኛለሁ። ምክንያቱም እናንተ ስለ financial breakthrough እያወራችሁ የህዝቡን ቦርሳ wallet ባንኩን እየሰበራችሁ እየገባችሁ ህዝቡን እያራቆታችሁ እናንተ ራሳችሁ እየበለጸጋችሁ ስለሆነ ማለት ነው። እግዚአብሔር ለዚህ የዋህ ህዝብ አትፍረድ እያለ ለሚበዘበዝ፣ አንተ ምን አገባ እያለ እሳት ውስጥ ገብቶ ለሚሰቃይ ምስኪን ህዝብ ይድረስለት፣ ይድረስልን። አሜን።
ይሸታል ድል ሕይወት፣ ይሸታል ድል ሕይወት ለሚድኑት፣ ይሸታል ድል ሕይወት፣ ይሸታል ድል ሕይወት፣ ይሸታል ድል ሕይወት ለሚድኑት፣ ይሸታል ድል ሕይወት፣ ይሸታል ድል ሕይወት፣ ይሸታል ድል ሕይወት ኢየሱስን ጌታ ላረጉት። ከብረው ይቆዩ ከብረው ኢየሱስን አምነው ሾመው በሰላም ተትረፍርፈው እስከ ፍጻሜው ጸንተው ከብረው ይቆዩ።
ይሸታል ዓለም ዓለም፣ ይሸታል ዓለም ዓለም፣ በሌብነት ውስጥ ኢየሱስ የለም። ይሸታል ሌብነት፣ ይሸታል ሌብነት፣ በጠራራ ፀሐይ ማጅራት መምታት። ይቆዩ ዘርፈው የሰውን ዜማ ሞጭልፈው፣ ዘርፈው ይቆዩ ዘርፈው። ዘመናዊነት መስሏችሁ፣ መንፈሳዊነት መስሏችሁ በጠራራ ፀሐይ ዘረፋው እንዳጣጣፋችሁ አላቅም። ባለፈው ትዝታው ሳሙኤል የተባለ ሰው በጠራራ ፀሐይ ማጅራት መጥቶ ለተቀደሰው ጌታ ለሌላ አካል የተቀኘ ግጥምን ቀይሮ ልክ ለኢየሱስ እንደማረከና እንዳመጣ አድርጎ አቀረበ። አሁን ደግሞ አበባዮሽ። ባለፈው ደግሞ ሄኖክ ለተባለ GPS የሚባል የግል መጋዘን ውስጥ ለሚያገለግል ግለሰብ ሆያ ሆዬ የሚለውን ዜማ ቀይራችሁ ለሄኖክ አደረጋችሁለት እና እስከ መቼ ድረስ ከልካይ የሌለበት ጠያቂ የሌለበት ቤተ እምነት ሆኖ ቁጭ አለ። ደግሞ የአድናቂዎቹ ብዛት እንጂ ያልወጣላቸው። እግዚአብሔርን ብትፈሩ እግዚአብሔርን የምታውቁት አይመስለኝም። ግን እግዚአብሔርን እናውቀዋለን የምር የምትሉ ከሆነ ለእግዚአብሔር የሚገባው የተቀደሰ ነገር ብቻ ነው። መቀደስ ማለት መለየት ማለት ነው። ለዓለም የሆነ ነገር፣ ለዓለም የቀረበ ነገር ኮተት አምጥታችሁ ለእግዚአብሔር አታቅርቡለት። ግጥሙም ዜማውም የረቀቀ እንዲሆን እግዚአብሔር ፊት የዜማ ሁሉ የግጥም የጥበብ ሁሉ ምንጭ ስለሆነ እግዚአብሔርን ጠይቁ። አታዋርዱን፣ አታሳፍሩን፣ አታሳፍሩን። ከእናንተ ጋር ተቆጥረን 30 ሚሊዮን 20 ሚሊዮን ገባችሁ የሚባለውን ነገር መስማት ነው የሰቀጠጠ።
ጴንጤ ግን አጭበርባሪነት በሴቶች ላይ አይቻል። ልክ የሔዋን ባህሪ ያላችሁ ጴንጤዎች ብዙ አይቻል። ጥቅስ ጠቅሳችሁ ማታለያ፣ ሽንት ቤት ቀዝነሽ እንዲህ አርገሽ እያየሽ አሁን አቀናብረው ይፖስቱላችሁ። እየቀዝነሽ ወጥተሽ ከነቀዘነሽ ወጥተሽ ጌታ እያልሽ እያረግሽ እንደዚህ ጌታን አመለኩት ያለሽ። ልቦና ይስጥሽ፣ ልቦና ይስጣችሁ። በቡታንታ በቢኪኒ ሆነሽ beach ሆነሽ ቁልትልት እያልሽ ሴት ልጅ ትሸፈን ነው የሚለው በየትኛውም መጽሐፍ፣ የትኛውንም መጽሐፍ ቅዱስ አምጣ፣ ቁራን አምጣ፣ ቡዲዝም አምጣ፣ ምናምን አምጣ፣ ትሸፈን ነው ሴት ልጅ የሚለው። የሌለ ታሪካችሁን አቁ።
እሺ እንደሰማችሁት ነው። ያው ዮኒ ማኛ ሀዘን ላይ መሆኑን ተከትሎ ይህንን ቪዲዮ ባልሰራ ደስ ይለኝ ነበር። ነገር ግን መጀመሪያም ስናገር የነበረው ነገር ይሄ ነው። ዮኒ ማኛ በተደጋጋሚ ሐሰተኛ ነቢያትንና ልምምዳቸውን ለመደገፍ የቻለውን ያክል ተፍ ተፍ እያለ ነበር። ይህም ደግሞ በነፃ የተደረገ ነገር እንዳልሆነ ግልጽ ነው። ከፈላቸው ሁሉ የሚጮሁ፣ ለመታቸው ሁሉ ድምፅ የሚያወጡ ሰዎች ትውልዱ ላይ የሚመጣውን ጠንቅ አስበው ለትውልድ ተጨንቀው ሳይሆን እኛ ምን አገኘን ብለው ስለሆነ ንግግርን የሚናገሩት ትርፉ ከግል ጥቅም አንጻር እንጂ ከሰው ሕይወት ጋር የተያያዘ እንዳልሆነ የታወቀ ነው። ለዛ ነው እንደው ጌታን አምኛለሁ፣ ድኛለሁ፣ ተለውጫለሁ የምትል ከሆነ ነገሮች የሚታዩት ፈተናና መከራ በመጡ ጊዜ ነው ያልኩ ለዚህ ነው። አሁን አንተ ጴንጤ ሴቶች ብለህ ያዋረድካቸው መስሎ በጣም ርካሽ በሆኑ ቃላቶች ተጠቅመህ ሁሉንም በሚመስል መልኩ ጠቅልለህ ስትናገርና ስታዋርዳቸው ያልገባህ ነገር አንተ ሚዲያ ላይ ያየሃቸው ሴቶች የሚሆኑትን የሆኑት አንተ በምትደግፋቸው ሐሰተኛ ነቢያት፣ አስተማሪና ሐዋርያት ትምህርት ምክንያት እንደሆነ አልገባህ። ሰው ትምህርቱ ካልተስተካከለ ሕይወቱ አይስተካከልም። ሰው የሚከተለውን አካል መርጦ ካልተከተለ አኗኗሩ፣ አወጣጡና አገባቡ የእግዚአብሔርን ልጅ ክርስቶስ ኢየሱስን ሊመስል ከቶ አይችልም። ሰው ትምህርቱ ሚስተካከል አለበት። እንደውም አንድ አባባል አለ፣ ምግቡ ፊቱ ላይ አምሯል ይላሉ አንዳንድ አካባቢ ላይ ያሉ ሰዎች። ሰው የበላውን ምግብ እንደሚመስል ሁሉ ሰው የተማረው ትምህርት ውጤት ነው። ትምህርት ካልተስተካከለ ኑሮ አይስተካከልም። ስለዚህ fight ማድረግ ያለብን ምንጩን ለማስተካከል ነው እንጂ ሴቶቹ ይሄን ለበሱ ያንን ለበሱ ያን ያህል matter አያደርግም። የሚለብሱትን ልብስ እንዳይጨነቁበት፣ የሚናገሩትን የሚኖሩትን ኑሮ እንዳይጠነቀቁ ያደረገው የሚከተሉት ትምህርት ስለሆነ ማለት ነው። ስለዚህ ዮኒ ማኛ አሁንም እንደው ኢየሱስ ክርስቶስ ነክቶኛል፣ ጌታ ልቤን ለውጦታል የምትለው ሰከን ብለህ ክርስትናን በትክክል አሁንም እንድትማር በንዴት ሺህ ሀሳቦችን እንዳትሰጥ ነው። በዚህ ሰዓት ላይ ከአንተ የተሻሉ ዓለማዊ ሚዲያ ላይ influencer የሆኑ በጣም ብዙ ሰዎች አሉ። የትኛዎቹንም አንስቼ እኔ አስተያየት እነሱ ላይ አልሰጥም። ለምን? እነሱ ዓለማዊ ጉዳይ ላይ ነው ሀሳብ የሚሰጡት፣ የሚወያዩት፣ የሚከራከሩት፣ የሚጋጩት። እኔ ደግሞ ያ ጉዳይ አይመለከተኝም። አንተ ግን መንፈሳዊ ነገር ላይ መጥተህ እያብኳካኸው ነው ነገሩን። ስለዚህ ጉዳዩን ለሚመለከታቸው ሰዎች ብቻ በመተው ነገሩን ወደሚመለከትህ ጉዳይ ብቻ እንድትገባ አሁንም ጥሪ ያቀርብልሃለሁ። ገና ነህ፣ መንፈሳዊ ነገር አልገባህም። አንዳንዶች ያጨበጨቡልህ ጴንጤ ሆንኩ ባልክ ማግስት ኦርቶዶክሳውያንን መናገር ስለጀመርክ ነው። አሁን ደግሞ እያሞገስክ ጴንጤዎችንም ደግሞ መናገር ጀምረካል። Normal አይደለም፣ እርጋታ ያስፈልግሃል። ተለውጫለሁ የምትል ከሆነ ጠኝ የምትለው ጌታ እግር ስር ቁጭ ብለህ የእግዚአብሔርን ቃል መጽሐፍ ቅዱስ እንደሚለው ተንኮል የሌለበትን የቃሉን ወተት ተመኙ እንደሚል ተንኮል የሌለበትን የቃሉን ወተት ብትመኝ ይሻላል ብዬ ነው ይህንን ሀሳብ የምሰጥህ። አንተ ማረጋጋው ሀዘንህን በትክክል እግዚአብሔር ፊት የሚያጽናና አምላክ ፊት ሀዘንህን ተወጣ። ሌላውን ሌላውን የሚመለከትህ ጉዳይ ላይ ብቻ ሀሳብ ስጥ። ይሄ ጉዳይ ግን ይመለከታል ብዬ አላስብም። የስንት ነገር ነፃ አውጪ ሆነ ትችለዋለህ።
ፖለቲካውን ነፃ አወጣለሁ አልክ፣ ማህበራዊ ጉዳዩን ነፃ አወጣለሁ አልክ፣ ኢኮኖሚውን ነፃ አወጣለሁ አልክ። አሁን ደግሞ ኦርቶዶክሱን ነፃ አወጣለሁ አልክ፣ ፕሮቴስታንቱን ነፃ አወጣለሁ አልክ፣ የሆነ ጊዜ ላይ ሙስሊሙን ነፃ አወጣለሁ አልክ። ችግሩ እነሱን ነፃ አወጣለሁ ማለት ሳይሆን አንተ ራስህ ነፃ ያልወጣክ ነፃ አውጪ መሆንክ ነው። መጀመሪያ ራስህ ነፃ ውጣ፣ ከዛ ሌሎችን ነፃ ለማውጣት ትሞክራለህ ነው የምለው። መልካም ጊዜ።